السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 102 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ዛሬ ኢንሻአላህ በአላህ ፍቃድ የምንማረው ከላመ ተዕሪፍ ህጎች መካከል ሁለተኛውን አልኢድጋሙ የሚባለውን ሁለተኛውን ህግ የምናይ ይሆናል ማለት ነው። ኢንሻአላህ በባለፈው ትምህርታችን ላይ አልኢዝሃሩ የሚባለውን በቁርአን ምሳሌ አይተናል ክፍል 100 ላይ። ኢንሻአላህ ዛሬ ሁለተኛውን ህግ በአላህ ፍቃድ የምንማር ይሆናል። በደንብ ተከታተሉኝ እና ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። ሳስተምራችሁ ያው እንደሚታወቀው ጽሁፍና ንባብ ነው የምንማረው። ስለዚህ የምጽፋቸውን ቃላቶች እንዴት አድርጌ እንደምጽፍ አጀማመሬን፣ አጨራረሴን በደንብ አድርጋችሁ መከታተል ይጠበቅባችኋል። ምልክት እንዴት እንደማስቀምጥ፣ ነጥብ እንዴት እንደማስቀምጥ እና ኢንሻአላህ ወደ ትምህርታችን እንገባለን። ወደ ትምህርታችን ስንገባ በባለፈው ትምህርታችን ላይ የኢዝሃር ፊደላቶች ስንት ናቸው ብለናል? የኢዝሃር ፊደላቶች 14 ናቸው ብለን ተምረናል። ስለዚህ የቀሩት ደግሞ 14ቶቹ የኢድጋም ናቸው ማለት ነው። ጠይብ፣ ወለሁ እንላለን። ወለሁ ኢድጋም ማለት መጨፍለቅ ወይንም ማያያዝ ማለት ነው። ሁለት ነገራቶች አንዱን ነገር ሌላኛው ላይ አያይዞ ጨፍልቆ ማንበብ ማለት ነው እዚህ ጋር የተፈለገው። ስለዚህ ወለሁ ለሱ አለው፣ ለማን? ለኢድጋም ማለት ነው። ለኢድጋም አለው ወይንም አሉት ማለት ነው። ጠይብ፣ አርበዓተ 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 ዓሸረ 14 14 ሐርፈን ሐርፈን ፊደላቶች ማለት ነው። ወለሁ ለሱ ለኢድጋም 14 14 አሉት ሐርፈን ፊደላት ማለት ነው። 14 ፊደላቶች አሉት። አይዶን እንላለን። አይ ዶን። ጠይብ፣ አይዶን በድጋሚ፣ በድጋሚ ስንል አይዶን በድጋሚ ልክ እንደ ኢዝሃር ፊደላቶች ማለት ነው። እንደ ኢዝሃር ፊደላቶች ለኢድጋምም 14 ፊደላቶች አሉት እንላለን ማለት ነው። ጠይብ፣ ወህየ እነሱም ወህየ እነሱም መጅሙዓቱን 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 ተሰብስበው እናገኛቸዋለን። ፊ አዋኢሊ አዋኢ ፊ አዋኢሊ መጀመሪያዎች ላይ እንላለን። ፊ ማለት ያው እንደየአገባቡ ይተረጎማል ማለት ነው። አንዳንድ ቦታ ላይ ውስጥ ብለን ተረጉመዋለን። እዚህ ጋር ደግሞ ፊ አዋኢሊ መጀመሪያዎች ላይ መጀመሪያዎች ማለት ነው። كلمات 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 طيب في أوائل መጀመሪያዎች ላይ كلمات ቃላቶቹ መጀመሪያዎች ላይ ተሰብስበው እናገኛቸዋለን እንላለን ማለት ነው። طيب هذا البيت هذا البيت እቺ ስንጽፍ እዚች ጋር እችን እንስባታለን ሀ ብለን ማለት ነው። እሺ ሃዛ ነበር ማለት ነው። ሃዛ ከዛ አልበይቲ እንላለን። አል አንድ አሊፍ እንጨምራለን ማለት ነው። አልበይቲ طيب هذا البيت طيب አሁን ምንድነው? في أوائل መጀመሪያዎች ላይ كلمات ቃላቶቹ መጀመሪያዎች ላይ هذا ነበር ማለት ነው። በዚህ هذا ማለት ይህ ማለት ነው። ስለዚህ እቺ አሊፍ አለች አይደለ? هذا ነበር ስናያይዘው አሊፏ ስለምትወርቅ ነው هذا البيت ነው የምንለው። እንማረዋለን በቀጣይ ትምህርታችን ላይ ማለት ነው ኢንሻአላህ ጠቅላላ አድርገን ማለት ነው። ስለዚህ البيت ነበር አይደለ? እዚች ጋር ሀምዘቱል ወስል አለች። ስለዚህ ከሀምዘቱል ወስል ጋር አያይዘን ካነበብ ምን ይሆናል? አሊፉ ይወርቃል ማለት ነው። ስለዚህ ይወርቃል ስላችሁ ይጻፋል፣ ነገር ግን አናነበውም ማለት ነው። ስለዚህ አሁን አንደኛ ሀምዘቱል ወስል አልተነበበችም፣ ሁለተኛ ደግሞ እቺ የመሳቢያ ፊደሏ አሊፏ አትነበብም ማለት ነው። የብቻ እንማራችኋለን፣ ግን አሁን እዚህ ጋር ስለመጣ ላስረዳችሁ ብዬ ነው። هذا البيت ነው የምንለው ማንኛውም ማለት ነው። ዛ አንልም። ስንለያየው ግን ቃሉ የብቻ هذا እንለዋለን፣ ይሄኛው ደግሞ البيت ይሆናል ማለት ነው። በአንድ ላይ ሲነበብ هذا البيت በዚህ ግጥም እንላለን ማለት ነው። طيب ግጥሙን እንየው ማለት ነው። ቃላቶቹ መጀመሪያ መጀመሪያ ላይ ያሉት የኢድጋም ፊደላቶች ናቸው ማለት ነው። طيب ጢብ ጢብ ስንል ማለት ነው። ጧ ጢብ ስንል ሱመ ሱመ ስንል ደግሞ ሳ ሲል ጢብ ሱመ ሲል እንላለን ማለት ነው። ሲል ሲል ስንል ሷድ እቺ በቀይ የምጽፍላችሁ ፊደላቶች ማለት ነው። ራሂመን እንላለን። ራሂመን ራሂመን ፈትሐተይን ናት። እቺ በቀይ ልድገምላችሁ። ራሂመን እቺ ማለት ነው። ራ ጠይብ ተፉዝ ተፉዝ ስንል ተፉዝ ማናት እቺ ጋር ታ ማለት ነው። ضيف ضيف እዚህ ጋር ዷድ ዷድ ማለት ነው። እዚህ ጋር طيب ዛ ኒዓም ስንል ዛ ዛ ኒዓም ኒዓም። طيب ስለዚህ እዚህ ጋር ዛ ኒዓም ስንል ዛል፣ ኒዓም ስንል ኑን፣ ዛ ስንል ዛል፣ ኒዓም ስንል ኑን ማለት ነው። በመቀጠል ደዕ ስንል ደዕ ደዕ እንላለን። ደዕ ስንል ዳል ማለት ነው። ደዕ ዳል ማለት ነው። طيب ሱአ ሱአ ስንል ሲን፣ ሱአ ሲን ማለት ነው። ዞኒን ዟ ዞኒን ዞኒን ከስረተን ናት፣ ሸዳ አላት። እሺ ዞኒን ስንል ፈትሃ ነች። ጠይብ ዙር ስንል ዛይ፣ ዙር ዙር ዛይ ማለት ነው። ስለዚህ እዚህ ጋር ሱአ ስንል ሲን፣ ዞኒን ስንል ዟ፣ ዙር ስንል ዛይ። ዙር ሸሪፈን ሸሪፈን ሸሪፈን። ስለዚህ ሺን ማለት ነው። ሸሪፈን ስንል ሺን። ሊልከረሚ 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 ሊልከረሚ። ይህም ሊልከረሚ ስንል ማናት? ላም ማለት ነው። ስለዚህ ልድገምላችሁ። ጢብ ثم صل رحما تفوز ضيف ذا نعم دع سوء ظن زر شريفا للكرم። ስለዚህ መጀመሪያ መጀመሪያ ላይ ያሉት ፊደላቶች ምንድነው ያልነው? وهي እነሱም مجموعة ተሰብስበው እናገኛቸዋለን። في أوائل መጀመሪያዎች ላይ كلمات ቃላቶቹ መጀመሪያዎች ላይ፣ كلمات ማለት ቃላቶች ማለት ነው። هذا البيت በዚህ ግጥም። طيب ጢብ ስንል ጧ፣ ثم ሳ፣ صل ሷድ፣ رحما ራ፣ تفوز ታ፣ ضيف ዷድ፣ ዛ ዛል፣ نعم ኑን፣ دع ዳል፣ سوء ሲን፣ ظن ዟ፣ زر ዛይ፣ شريفا ሺን፣ للكرم ላም ይሆናል ማለት ነው። እንቁጠራቸው እስቲ። 1 2 3 4 5 6 7 8 9 10 11 12 13 14 ማለት ነው። ስለዚህ እነዚህ ፊደላቶች የማን ፊደላቶች ናቸው? የኢድጋም ፊደላቶች ናቸው ማለት ነው። ስለዚህ ከላመት ታዕሪፍ በመቀጠል ከነዚህ ፊደላቶች መካከል አንዱ ፊደል ሲመጣ ላመት ታዕሪፏን ምን አድርገን እናነባለን? ኢድጋም አድርገን አያይዘን እናነባለን ማለት ነው።
ያኔ እነዚህ ፊደላቶች ምን ይሆናሉ? ሸዳ ይሆናሉ። እናጠብቃቸዋለን። ጥብቅ አድርገን ነው የምናነባቸው ማለት ነው። ፊደላቶቹ ሸዳ ነው የሚሆኑት። ጠይብ ቀጥታ ወደ ምሳሌያችን እንሄዳለን ማለት ነው። ኢንሻአላህ ምሳሌውን በሌላ ገጽ ላይ ላስተምራችሁ። ጠይብ አልአምሲለቱ እንበል። አል አምሲለቱ አልአምሲለቱ ጠይብ ምሳሌ የምናየው በፊደላቶቹ ነው። በራሳቸው በፊደላቶቹ ምሳሌ እናያለን ማለት ነው። በደንብ ተከታተሉኝ ኢንሻአላህ። ጠይብ አንደኛ አል ሲደመር ጢብ ነው አይደለ? ጢብ ስንል ጧ ነው አይደለ? ስለዚህ ጧኡን እንላለን ማለት ነው። ጧኡን አል ሲደመር ጧኡን እኩል ይሆናል እንላለን ማለት ነው። ሁለተኛ ጢብ ብለን ሱመ ስንል አል አል ሲደመር ሳኡን ሳኡን እንላለን። ከዚያ እኩል ይሆናል እንላለን ማለት ነው። መጨረሻ ላይ እንደምረዋለን። ሶስተኛ ሲል ስንል አል ሲደመር ሷዱን ማለት ነው። ሷዱን ከዚያ እኩል ይሆናል እንላለን ማለት ነው። አራተኛ ጠይብ ረሒመን ስንል አል ሲደመር ራኡን ራኡን እኩል ይሆናል ማለት ነው። አምስተኛው ተፉዝ ስንል አል ሲደመር ታኡን ማለት ነው። አል ሲደመር ታኡን ታኡን ይሆናል። ይህ በመቀጠል ስድስተኛ አል ሲደመር እንልና ምንድነው? ጢብ ሱመ ሲል ረሒመን ተፉዝ ዲፍ ስንል ዷድ ማለት ነው አይደል? ሲደመር ዷዱን እንላለን ማለት ነው። ዷዱን ዷዱን። ጠይብ ከዚያ በመቀጠል ሰባተኛ ምን ይሆናል? አል ሲደመር ዛ ኒዓም ስንል ምን ይሆናል? ዛሉን ማለት ነው አይደለ? ዛሉን ዛሉን ዛሉን። ጠይብ ይሄን ይመስላል። አሁን እንደምራቸው ማለት ነው አንድ ላይ። በባለፈው ትምህርታችን ላይ ስንማር ምንድን ነው ያልነው? የሆነ ቃል ተንዊን ካለው አሊፍና ላም በሚጨመርበት ጊዜ ተንዊኑ ምን ይሆናል ብለናል? ተንዊኑ ይወገዳል፣ ይወርቃል ብለናል ማለት ነው። ስለዚህ እዚህ ጋም እንደዛው ነው ማለት ነው። የተለየ ነገር የለውም። ጦይብ ስለዚህ ምን እንላለን? አል ሲደመር ጧኡን አጧኡ እንላለን ማለት ነው። ይህም ሁኝ አጧኡ ይህ አጧኡ ነው የምንለው። ስለዚህ ሸዳ ትሆናለች። እዚህ ጋር ትጠብቃለች። አጧኡ ላሞ ያው ኢድጋም ሆነች ማለት ነው። በባለፈው ስለ ሸዳ ስንማር ምንድነው ያልነው? ሸዳ መሰረቱ ከሁለት ፊደላቶች ነው። የመጀመሪያው ስኩን፣ የሁለተኛው ሙተሐሪክ። ሸዳ ሲፈጠር ደግሞ እነዛ ፊደላቶች ሁለቶቹ ፊደላቶች ተመሳሳይ ሊሆኑ ይችላሉ፣ የተለያዩ ፊደላቶችም ሊሆኑ ይችላሉ ብለን ተምረናል ማለት ነው። ስለዚህ አሁን እነዚህ የተለያዩ ፊደላቶች ናቸው። አሁን ላም ሌላ ፊደል ነው፣ ጧ ሌላ ፊደል ነው። ላም ስኩን ነው፣ ጧ ደግሞ ሙተሐሪክ ነው። ሁለታቸው ኢድጋም ሆኑ ማለት ነው። ስለዚህ ጧ ምን ሆነ እዚህ ጋር ሸዳ ሆነ ማለት ነው። ሸዳ የሆነው የላም ስኩን ጧ ውስጥ ስለገባ ነው፣ ስለጨፈለቅ ነው፣ ስላያያዝናቸው ነው በአንድ ላይ ማለት ነው። ስለዚህ ስናነብ አጧኡ ብለን ነው የምናነበው ማለት ነው። ሀምዘተል ወስሏን በፈትሃ እናነባለን። ላሟ ግን ጧ ውስጥ ኢድጋም እናደርጋታለን፣ እንጨፈልቃታለን ማለት ነው። ጧ ምን ይሆናል? ሸዳ ይሆናል። ምንጊዜም የኢድጋም ፊደላቶች ምንጊዜም ምን ይሆናሉ ማለት ነው? ሸዳ ሆነው ነው የሚመጡት። ሸዳ ምልክት ባናገኝ እንኳን ምን ማድረግ አለብን? እኛ ስናነብ አጥብቀን ማንበብ አለብን። አጧኡ ነው የምንለው ማለት ነው። ጦይብ ስለዚህ ሁሉም በዚህ አይነት መልኩ ነው። አሁን ምክንያቱም ከላመት ታዕሪፍ በመቀጠል ማን መጥቷል? የኢድጋም ፊደል ጧ ስለመጣ ማለት ነው። ስለዚህ ኢድጋም አድርገን እናነባለን። አል ሲደመር ሳኡን አሳኡ ነው የምንለው ማለት ነው። አሳኡ ሸዳ እናደርግበታለን። አሳኡ ያው ላሟ ምንም አናስቀምጥም ላሟ ላይ ማለት ነው። እሺ ጠይብ አል ሲደመር ሷዱን ምን ይሆናል? አሷዱ እንላለን ማለት ነው። አሁንም እናጠብቀዋለን። አሷዱ ነው የምንለው። አሷዱ ነው። አሷዱ አል ሷዱ ነበር አይደል? ስለዚህ ላሟን ኢድጋም አደረግናት አያያዝናት ከሷድ ጋራ ማለት ነው። አሷዱ ብለን የምናነበው ማለት ነው። ሐምዘተል ወስሏን በፈትሃ ነው የምናነባት ማለት ነው። ጦይብ አራተኛው አል ሲደመር ራኡን አራኡ እንላለን ማለት ነው። አራኡ ሸዳ እናደርጋለን። አራኡ ይሆናል። ጦይብ በመቀጠል አምስተኛው አል ሲደመር ታኡን አታኡ ነው የምንለው። አታኡ አታኡ። ጦይብ አል ሲደመር ዷዱን አዷዱ እንላለን ማለት ነው። አዷዱ አዷዱ አዷ ነው የምንለው ማለት ነው። ስለዚህ ማጥበቅ አለብን። እሺ ተጠንቅቀን ማለት ነው። ይሄ ፊደል ይጠብቃል። ምን ጊዜም የኢድጋም ፊደላቶች ምን ይሆናሉ? ይጠብቃሉ። የሸምስያ ፊደላቶች ማለት ነው። ላሟን ኢድጋም ስላደረግናት ስላያያዝናት አጥብቀን ማንበብ አለብን፣ ግዴታ ነው። አዷዱ ማለት አለብን ማለት ነው። ጦይብ ሰባተኛው አል ሲደመር ዛሉን አዛሉ እንላለን። አዛሉ ይህም አዛሉ ብለን እናነባለን ማለት ነው። ጦይብ በመቀጠል ስምንተኛ ምንድን ነው? ዛ ኒዓም ስንል፣ ኒዓም ስንል ማለት ነው። ኒዓም ስንል አል ሲደመር ኑኑን ማለት ነው። እሺ፣ ኑኑን ኑኑን። ጠይብ፣ አል ሲደመር ኑኑን። ጠይብ፣ ዘጠነኛ ደዕ ስንል ማለት ነው። ዛ ኒዓም ብለን ደዕ ስንል አል ሲደመር ዳሉን ማለት ነው። ዳሉን። ጠይብ፣ አል ሲደመር ዳሉን ይሆናል። አስረኛ አል ሲደመር ደዕ ብለን ሱአ ስንል ማለት ነው ሲኑን ይሆናል። እሺ፣ ደዕ ሱአ ስንል ሲኑን ሲኑን ሲኑን። ጠይብ፣ 11ኛ ጠይብ፣ ሱአ ዞኒን ስንል አል ሲደመር ዛኡን ዛኡን። ይህ አል ሲደመር ዛኡን ይሆናል ማለት ነው። በመቀጠል 12ኛ ዞኒን ካልን በኋላ ዙር ስንል አል ሲደመር ዛዩን ማለት ነው። ዛዩን። ጠይብ ይሆናል ማለት ነው። ከዚያ በመቀጠል 13ኛ አል ሲደመር ዙር ካልን በኋላ ዙር ሸሪፈን እንላለን። ሸሪፈን ስንል ሺኑን፣ አል ሲደመር ሺኑን እንላለን። ሺኑን ሺኑን። ጠይብ፣ በመቀጠል 14ተኛው ፊደል የመጨረሻው ማለት ነው። አል አል ሲደመር ይህ ላሙን፣ አል ሲደመር ላሙን ማለት ነው። ሊልከረሚ ስንል ማለት ነው። ላሙን ይሆናል። ጠይብ፣ አሁን እናገጣጥማቸው ማለት ነው። ኢንሻአላህ በደንብ ተከታተሉኝ። አል ሲደመር ኑኑን አኑኑ እንላለን። አኑኑ። ሸዳለው። ስለዚህ ያው ሸዳ ስለሆነ ምን እናደርጋለን? ጉና ቆይበታ አኑኑ አኑኑ ብለን ነው የምናነበው። አል ሲደመር ዳሉን አዳሉ አዳሉ። ላሟ ትጻፋለች ግን አናነባትም። አዳሉ አዳሉ። ጠይብ፣ አል ሲደመር ሲኑን አሲኑ እንላለን። አሲኑ። ይህ አሲኑ ሽዳ እናደርጋለን፣ ትስባለች። አሲኑ ይሆናል ማለት ነው። በመቀጠል አል ሲደመር ዛኡን አዛኡ አዛኡ ብለን የምናነበው። ሸዳላት ፈታሃ አዛኡ። በመቀጠል አል ሲደመር ዛዩን አዛዩ አዛዩ። ጠይብ ከዚያ በመቀጠል አል ሲደመር ሺኑን አሺኑ እንላለን። አሺኑ ሸዳ እናደርግና ከስራ አሺኑ። ጠይብ የመጨረሻው ፊደል አል ሲደመር ላሙን ሁለት ላም መጣ ማለት ነው አይደለ? ስለዚህ ምን እንላለን? አድርገን ነው የምንጽፈው። አላሙ አላሙ ይሆናል ማለት ነው። ጠይብ የዛሬው ትምህርታችን ይህን ይመስላል ማለት ነው። ኢንሻአላህ ምንድን ምንድን ነው የተማርነው? የኢድጋም ፊደላቶች ስንት ናቸው ብለናል? 14 ናቸው። ልክ እንደ ኢዝሃር ፊደላቶች ማለት ነው። እነሱም ደግሞ ጢብ፣ ሱመ፣ ሲል፣ ረሒመን፣ ተፉዝ፣ ጢፍ፣ ዛ ኒዓም፣ ተዕ፣ ሱአ፣ ዞኒን፣ ዙር፣ ሸሪፈን ሊልከረሚ በሚለው ግጥም ውስጥ ተሰብስበው እናገኛቸዋለን ማለት ነው። በቀላሉ መያዝ እንችላለን። እነዚህን ሽምድድ ካደረግናቸው ካሀፈዝናቸው እንይዛቸዋለን ማለት ነው። ስለዚህ ከላመት ተዕሪፍ በመቀጠል ከነዚህ ፊደላቶች መካከል አንዱ በሚመጣበት ሰዓት ላመት ተዕሪፏን ምን አድርገን እናነባለን? ኢድጋም አድርገን አያይዘን እናነባለን ማለት ነው። እነዚህ ፊደላቶች ሸዳ ሆነው ነው የሚመጡት፣ ይጠብቃሉ፣ እናጠብቃቸዋለን ማለት ነው። እዚህ ጋር አሁን ምንድነው ከላመት ተዕሪፍ በመቀጠል ጧ መጥቷል። ስለዚህ ላመት ተዕሪፏን ኢድጋም አድርገን እናነባለን። ከላመት ተዕሪፍ በመቀጠል ሳ መጥቷል። ስለዚህ ላመት ተዕሪፏን ኢድጋም አድርገን እናነባለን። እዚህ ጋም ከላመት ተዕሪፍ በመቀጠል ሷድ መጥቷል። ስለዚህ ላመት ተዕሪፏ ምን አድርገን እናነባለን? ኢድጋም አድርገን እናነባለን። ጠይብ አሁንም ከላመት ተዕሪፍ በመቀጠል ራ መጥቷል። ስለዚህ ላመት ተዕሪፏን ኢድጋም አድርገን እናነባለን። ስለዚህ ሁሉም ላይ እንደዚሁ ነው ማለት ነው። ጠይብ ስለዚህ በዚህ አይነት አካሄድ ነው የምንሄደው። በጣም ቀላል ነው ኢንሻአላህ። እንደተለመደው ንባቡን በቀጣይ ቪዲዮ አነብላችኋለሁ፣ በድጋሚ ማስረዳችኋለሁኝ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።